ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታ ስታምፎርድ ብሪጅ ላይ ቅዳሜ ከሰዓት በተደረገው ጨዋታ ፉልሃምን ሲያስተናገደው ቼልሲ 2-0 በሆነ ውጤት ማሸነፍ ችሏል። ሁለቱን ግቦች በመጀመሪያ አጋማሽ ተጨማሪ ሰዓት ላይ ጆዋ ፔድሮ በግንባሩ በመግጨት ሲያስቆጥር፣ በሁለተኛው አጋማሽ ደግሞ በተሰጠው ፍጹም ቅጣት ምት ኤንዞ ፈርናንዴዝ አስቆጥሮ ቼልሲ 2-0 ማሸነፍ ችሏል ማለት ነው። ጨዋታው ለቼልሲ በተለይ በመጀመሪያው አጋማሽ እጅግ አስቸጋሪ ነበር። የተወሰኑ አወዛጋቢ የሆኑ ውሳኔዎችም ተወስነው ነበር በጨዋታው ላይ ማለት ነው። ፉልሃሞች ግብ አግኝተው ነገር ግን በ VAR ታይቶ ወደ ግቡ የመራው እንቅስቃሴ ላይ ጥፋት ተፈጽሟል በሚል ማለት ነው ግቡ ሊሻር ችሏል። በዚህም ውሳኔ ማርኮ ሲልቫ እጅጉን ተበሳጭቶ ተመልክተናል touchline ላይ ማለት ነው። ቼልሲም በሁለተኛው አጋማሽ ያገኘው ፍጹም ቅጣት ምት ላይ ሴሴኞን በግልጽ በእጁ መንካቱ ቢታይም ማለት ነው። ከዛ በፊት ጆዋ ፔድሮ በእንቅስቃሴ በእጁ ሲነካ ታይቷል። እሱ ዝም መባሉ፣ እንደገና ደግሞ በመጀመሪያው ጎል ላይ ራሱ ጆዋ ፔድሮ በመጀመሪያ አጋማሽ ሲያስቆጥር ማለት ነው የተሰጠው ማዕዘን ምት ላይ ማርኮ ሲልቫ ብስጭቱን ሲያሳይ ተመልክተናል ማለት ነው። መጀመሪያ አጋማሽ እንደተጠናቀቀም ዳኛውን ሊያናግር ወደ ሜዳም ሲገባ ነበር። ዳኛው ቀጥታ ወደ መልበሻ ክፍል እንዲገባ ምልክት አሳዩት እንጂ ብስጭቱን በግልጽ ለዳኛው ለማሳየት ሙከራ ሲያደርግ ነበረ ማለት ነው። ከዚህ ጨዋታ ጋር በተገናኘ እንግዲህ ቼልሲ በነገራችን ላይ ከፉልሃም ጋር ባለፉት የፕሪሚየር ሊግ ጨዋታዎች ላይ እጅግ በጣም የበላይ ሆኖ ነው የምናገኘው ማለት ነው። በፕሪሚየር ሊግ ታሪክም ሁለት ቡድኖች ከ20 በላይ ጨዋታ ያደረጉ ሁለት ቡድኖች በአንድ ቡድን በብዛት የበላይነት የተጠናቀቁ ጨዋታዎች ውስጥ አንደኛው የቼልሲና የፉልሃም ነው። ቼልሲ በፉልሃም በፕሪሚየር ሊግ የተሸነፈው ወደ 8.3%ኡን ብቻ ነው ማለት ነው። ስለዚህ ቼልሲ የበላይነት እጅጉን ከፍተኛ ነው። ቀድሜ እንደጠቀስኩትም ይሄ ዝቅተኛ ቁጥር በፕሪሚየር ሊግ ታሪክ ዝቅተኛው ከ20 በላይ በተደረጉ ጨዋታዎች በሁለት ክለቦች መካከል ማለት ነው የተመዘገበ ነው ማለት ነው። ባለፈው season ስታምፎርድ ብሪጅ ላይ ፉልሃም ቼልሲን ከመቶ አሸንፎ እንደነበር የምናስታውሰው ነው። በአለቀ ሰዓት ግብ አስቆጥሮ 2-1 ማሸነፋቸው የሚታወስ ነው ማለት ነው። ብዙም እንደዚህ አይነት ድሎች ፉልሃሞች ቼልሲ ላይ በተለይ ደግሞ ስታምፎርድ ብሪጅ ላይ ሲያስመዘግቡ አላስተዋልንም ማለት ነው። ስለ ጨዋታው በመጀመሪያ ከአወዛጋቢ ከሆኑ ጉዳዮች አንጻር እና ከዛ በኋላ ደግሞ ፉልሃም በተለይ የመጀመሪያው አጋማሽ ላይ በጣም አስቸጋሪ ቡድን ስለነበር የተሻለ አደገኛው ቡድን የነበረው ፉልሃም የሆነበትን ምክንያት በተወሰነ መልክ ለማንሳት እሞክራለሁ። በሁለተኛው አጋማሽም ቼልሲ ይሄንን አደጋ ለመቀነስ ምን አደረገ የሚለው ለማንሳት እሞክራለሁ። እንግዲህ በጨዋታው አወዛጋቢ የሆነው መጀመሪያ አጋማሽ ላይ ቀድሜ እንደጠቀስኩት ፉልሃሞች የተሻሉ ነበሩ። የተሻረባቸው ግብ የተቆጠረው በወጣቱ በታዳጊው ተጫዋች በጆሽ ኪንግ አማካኝነት ነው ማለት ነው። ጆሽ ኪንግ ያን ግብ ለማስቆጠር በሚሞክርበት አጋጣሚ ሙኒዝ ማለት ነው drop አድርጎ የቼልሲን center back ወደ ውስጥ በመሳብ ማለት ነው በእንቅስቃሴ ወደ ጆሽ ኪንግ ኳሱ ይሄዳል ማለት ነው። ጆሽ ኪንግ ኳሱን የገፋ ሄዶ ቶሲንን ኳሱን ከመምታት ይልቅ ያዝ አድርጎ ማለት ነው በተረጋጋ መንፈስ ማለት ነው በጥሩ ግብ በጥሩ ሁኔታ ነው ግቡን ያስቆጠረው ማለት ነው። ይሄ 18 ዓመት ታዳጊ በጣም ድንቅ ተጫዋች ነው። ከ21 ዓመት በታች አውሮፓ ዋንጫ ላይ በጣም ጥሩ perform ሲያደርግም ነበር ክረምቱ ላይ ማለት ነው። እንግዲህ ይሄ ግብ የተሻረበት ምክንያት ጆሽ ኪንግ ኳሱ ከመድረሱ በፊት ማለት ነው ሙኒዝ፣ ብራዚላዊ ሙኒዝ ማለት ነው drop ካደረገ በኋላ ከቻሎባ ኳሱን ለማስጣል የተደረገው ሙከራ ላይ ማለት ነው ቻሎባ እግርን ረግጦታል of course። ነገር ግን ይሄ አሁን ይበልጥ አወዛጋቢ ያደረገው already ቻሎባ drop አድርጎ ከጨዋታው ውጪ እንዲሆን ተደርጓልና የእሱ እንቅስቃሴ ያን ያህል ወደ ግቡ የሄደበት እንቅስቃሴ ላይ የሚፈጥረው impact አይኖርም። Already በሙኒዝ እንቅስቃሴ በሙኒዝ ከጨዋታ ውጪ እንዲሆን ተደርጓል የሚለው ነው። Plus ደግሞ ያን እንቅስቃሴ በሚያደርግበት ጊዜ ማለት ነው እግሩን ሊያሳርፍ የሚችልበት ቦታ ሊኖር አይችልም። አየር ላይ እግሩ ሊሆን አይችልም። ስለዚህ እግሩን በማሳረፍ በሚሞክርበት አጋጣሚ ነው እግሩን የረገጠው ተብሎ ይነሳል። ስለዚህ እንቅስቃሴ ላይ ያን ያህል ተጽዕኖ አይፈጥርም። እግር ኳስ ነው። እንደዚህ አይነት አጋጣሚዎች ይፈጠራሉ። So ግቡ መጽደቅ ነበረበት የሚሉ አሉ። በተቃራኒው ደግሞ foul foul ነው። ምናልባት ቻሎባ of course በእንቅስቃሴ ሊያልፈው የሚችልበት ወይ ደግሞ የገባው ግብ ላይ ምንም ተጽዕኖ ላይፈጥር የሚችልበት እድል ሊኖር ይችላል። ነገር ግን still ኳሱን ለማስጣል ሙከራ እያደረገ ነበር የሚገኘው።
በዛ አጋጣሚ ነው እንግዲህ የተረገጠው። ስለዚህ ማንኛውም በዛ መልክ የተሰራ በተለይ ደግሞ foul ዝም ሊባል አይችልም። በተለይ ደግሞ ወደ ግብ ኳሱ ከመመራቱ አንጻር ማለት ነው የሚል ሁለት እንግዲህ የሚያከራክሩ ውሳኔዎች ተነስተዋል ማለት ነው፣ ከግቡ ጋር በተገናኘ ማለት ነው። ከዛ በኋላ እንግዲህ ፉልሃሞች በተደጋጋሚ ጫና ሲፈጥሩ ነበር። በመጀመሪያው አጋማሽ አስደናቂ የሆኑ block ኦችን ቼልሲዎች አድርገዋል። በተለይ ካይሴዶ I think ሳሳ ሉኪች ያደረጉ ሙከራ ይመስለኛል በአስደናቂ ሁኔታ block አድርጎ ወደ ማዕዘን ምት እንዲወጣ ያደረገው ማለት ነው። እና ከዚያ አወዛጋቢ ውሳኔ በኋላ ፉልሃሞች የበለጠ ጫና ፈጥረው ነበር ቼልሲ ላይ፣ በተለይ በ transition የሚገኙ አጋጣሚዎችን እጅጉን ጫና ሲፈጥሩ ተመልክተናል ማለት ነው። ሌላኛው አወዛጋቢ ውሳኔ የነበረው በሁለተኛው አጋማሽ ቼልሲ ያስቆጠረው በ56ኛው ደቂቃ ላይ በኤንዞ ፈርናንዴዝ አማካኝነት ነው። እንግዲህ እሱ በፍጹም ቅጣት ምት የተቆጠረው ፍጹም ቅጣት ምቱ እንዲገኝ ያደረገው ቻሎባ የመታውን ኳስ ሴሴኞን በእጁ በመንካቱ ነው። በእጁ መነካቱ ምንም ጥያቄ የለውም። ከ natural position ኑም ውጪ ነበረ እጁ። ስለዚህ ፍጹም ቅጣት ምት ማሰጠቱ ተገቢ ነው ብዬ አስባለሁ። ነገር ግን ከዚች እንቅስቃሴ በፊት በነበረ እንቅስቃሴ ላይ ጆዋ ፔድሮ ኳሱን በእጁ የመንካት ነገር ታይቷል። እንግዲህ ተፈጥሯዊ ቦታ ላይ ነው ብሎ ለመናገር አስቸጋሪ ነው። ቴቴ ሲነካው ነው ከቴቴ በኋላ ኳሱን እጁን የነካው ማለት ነው። ምናልባት በዚያ እንቅስቃሴ ላይ የሚፈጥረው ያን ያህል ተጽዕኖ ላይኖር ይችላል የሚለውም ትንሽ አስቸጋሪ ነው። ከጨዋታው በኋላ ጆዋ ፔድሮ በተፈጥሯዊ ቦታ ላይ ነው እጄ የነበረው ብሏል። እሱን እርግጠኛ ሆኖ መናገር አስቸጋሪ ይመስለኛል። በተወሰነ መልክ እጁ ከፍ ያለ ይመስለኛል ማለት ነው። እና VAR ሁለቱንም incident ኦች ሲመለከት ነበር በተመሳሳይ እንቅስቃሴ ላይ የተገኙ ስለነበረ ማለት ነው። የጆዋ ፔድሮ ታልፎ የሴሴኞን ኳስ እንግዲህ ፍጹም ቅጣት ምት እንዲሆን ተደርጎ እንግዲህ ኤንዞ ፈርናንዴዝ ግቡን ማስቆጠር ችሏል ማለት ነው። ማርኮ ሲልቫም ውሳኔውን በፈገግታ ነበረ፣ ያው የንዴት የቀላቀለ ፈገግታ ነበር ስንመለከትበት የነበረው ማለት ነው። ስለዚህ እነዚህ አይነት አስቸጋሪ ውሳኔዎች ተወስነዋል ማለት ነው። አወዛጋቢ ሊባል የሚችሉ ውሳኔዎች በመጀመሪያ አጋማሽ ቼልሲ ፊት መስመር ላይ አሰልፎት የነበረው ሊያም ዴላፕ እንግዲህ በጡንቻ መሳሳብ ምክንያት ተጎድቶ ተቀይሮ ወጥቷል ማለት ነው። ይሄ ብዙ አይነት chaos እየፈጠረ ነው። ወደ ባየር ሙኒክ ሊዘዋወር ጫፍ ደርሶ የነበረውን በውሰት ማለት ነው እና ሙኒክ ደርሶ የነበረው ኒኮላ ጃክሰን ወደ ቼልሲ እንዲመለስ፣ ወደ ለንደን እንዲመለስ ለማድረግ እንግዲህ ቼልሲዎች እየሞከሩ ይገኛሉ፣ ዝውውሩን ለማቋረጥ ማለት ነው። ይሄ ደግሞ ያላስደሰተው ኒኮላ ጃክሰን እዛው ሙኒክ ለመቅረት ነው የወሰነው። በወኪሉም አማካኝነት የመመለስ አይነት ፍላጎት እንደሌላቸው ነው የተገለጸው ማለት ነው። ቺሊ አሁን still upper hand ያለው ቼልሲ ላይ ነው፣ ምንም ጥያቄ የለውም። ምክንያቱም የ document ኦች መላክ ይኖርባቸዋል። ይሄ የውል ስምምነት እንግዲህ finalized እንዲሆን ማለት ነው። ያን document ኦች አለመላክ ይቻላል። ያን ኮንትራት ፈርሞ አለመላክ ይችላሉ ቼልሲዎች። ይሄ ካልሆነ ደግሞ ኒኮላ ጃክሰን ይሄን ወደ ባየር ሙኒክ የሚያደርገውን ዝውውር አለመፈጸም ይቻላል ማለት ነው እና የበለጠ advantage ኡ ያለው በቼልሲ ስር ነው። ስለዚህ እምቢ ቢልም ያን ያህል ብዙ further የሚያስኬደው አይመስለኝም። ይሄን ለማለት የሚያስችልም አይነት ቦታ ላይ አይደለም የሚገኘው። ነገር ግን incident ኡ እጅግ ያሳዝናል። በተጫዋቹ side አድርገን ካሰብነው ደግሞ እንግዲህ አይፈለግም ተብሎ ወደ ክለቡ ላይ መቆየት ፍላጎት ነበረው። ነገር ግን ተመራጭ ሶስተኛ ተመራጭ እንደሚሆን ነው ሲገለጽ የነበረው። Plus እሱ ብቻ ሳይሆን ከክለቡ እንዲወጣም ተፈልጎ ነው። በሽያጭም ነበር ሲሞከር የነበረው። ቼልሲ ያቀረበውን ዋጋ ክለቦች ማቅረብ ባለመቻላቸው ምክንያት ነው በውሰት እየሄደ ያለው ወደ ባየር ሙኒክ ማለት ነው። ስለዚህ ያለመፈለጉ በግልጽ እየታየ ያለ ተጫዋች already ወደ ባየር ሙኒክ እየተዘዋወረ መሆኑን ያወቀ ተጫዋች ድንገት የሊያም ዴላፕ ጉዳት በማጋጠሙ ተመለስ ሲባል በተጫዋቹ side ም ሆነን ካሰብነው እጅግ ያው አሳዛኝ ውሳኔ ነው የሚሆነው ለተጫዋቹ ማለት ነው። በምን አይነት ሞራልም ተመልሶ ነው እንግዲህ ክለቡ ሊያገለግል የሚችለው የሚለው ጥያቄ የሚፈጥር ነው የሚሆነው ማለት ነው። ከዚህ ቀደም ብያለሁ፣ ኒኮላ ጃክሰን ከቼልሲ መውጣት አለበት ብዬ አላስብም። ከሚስታቸው ኳሶች በበለጠ ብዙ offer ማድረግ የሚችል አይነት ተጫዋች ነው ብዬ አስባለሁ። Of course ሁለት ተጫዋች ማስፈረም ችሏል ቼልሲ። ሁለቱን ተጫዋች at same time ተመሳሳይ line up ውስጥ ማሰለፍ እንደሚችል ያለፉት ሁለት ጨዋታዎች ላይ ተመልክተናል። ከዌስትሃም ጋርም ኮል ፓልመር እያሟሟቀ ከተጎዳ በኋላ ሊያም ዴላፕም at same ጆዋ ፔድሮ በተመሳሳይ line up ውስጥ ተመልክተናቸዋል። በትናንትናው ጨዋታ ላይ እንግዲህ ከፉልሃም ጋር ሁለቱም በተመሳሳይ ሰዓት ተመሳሳይ ላይ የተመለከትናቸው። ስለዚህ ሁለት የፊት መስመር ላይ አሰልፋለሁ ብሎ የሚያስበውን ኤንዞ ማሬስካ በተመሳሳይ line up ውስጥ መጠቀም የሚችል ከሆነ አንድ ተቀያሪ ተጨማሪ አንድ የፊት መስመር ተጫዋች መኖሩ ጠቃሚ ነው የሚሆነው ማለት ነው። በትናንቱ ጨዋታ ላይ ሊያም ዴላፕ ተቀይሮ ሲወጣ በጉዳት ታሪክ ጆርጅ ነው እንግዲህ ተቀይሮ የገባውና የሊያም ዴላፕ ቦታ ላይ centrally እንደ 9 ቁጥር ሆኖ ለመጫወት ሲሞክር የነበረው የበለጠ የፉልሃምን center back ኦች ከጀርባ የሚገኘውን space ለማጥቃት እንዲሞክር ፈጣን ተጫዋች በመሆኑ የበለጠ pin ለማድረግ እንዲረዳ በሚል ነው እዛ ቦታ ላይ ያደረጉት። Plus ደግሞ የማጥቃት እንቅስቃሴን እንዲያግዝ በጥልቀት እየገባ ደግሞ ጆዋ ፔድሮ እዛው ቦታው ላይ ነው የቀጠለው ማለት ነው፣ 10 ቁጥር ቦታ ላይ ማለት ነው። ስለዚህ ኒኮላ ጃክሰን የሚሰጠውም ጥቅም አለ። At same time አሁን ኤንዞ ማሬስካ እንደ አማራጭ ሊጠቀምበት የሚችለው maybe ይህንን አላሰበ ይሆናል ኮል ፓልመር ይጎዳል ብሎ ባለማሰቡ ምክንያት ማለት ነው። ነገር ግን መርሳት የሌለብን ረዥም የሆነ season 2024/25 ቼልሲ ያሳለፈው፣ ክለቦች ዓለም ዋንጫ ተሳትፏል። አጭር የሆነ የ pre-season ጊዜ ነው ያሳለፉት። ፕሪሚየር ሊጉ ሊጀምር 2 ሳምንት ሲቀር ነው ለ pre-season የተገናኙት። ስለዚህ በቂ የሆነ recover ማድረጊያ ጊዜ አልነበራቸውም። ስለዚህ በተቻለ አቅም plus ደግሞ አሁን አውሮፓ ውድድሮች ላይም ስለሚሳተፍ ቡድኑ እንደ ኒኮላ ጃክሰን አይነት ተጫዋች ሌላ ተጨማሪ ፊት መስመር አጥቂ መኖሩ advantageous ነው የሚሆነው። ነገር ግን እንዲሄድ አድርገው በኋላ ላይ እንግዲህ ለመመለስ ጥረት እያደረጉ ነው። ገና ይሄ ውዝግብ አልተፈታም ማለት ነው። የሊያም ዴላፕ ጉዳት ነው የሁሉ ጣጣ ውስጥ የገባው ማለት ነው። ምናልባት ፈርሞ ቢሆን ኖሮ ቼልሲ ተጫዋች ለማስፈረም ሙከራ ሊያደርግ ይችላል ማለት ነው። ቼልሲ ከዛም ባለፈ አንዳንድ ቦታዎች ላይ እንግዲህ ተጫዋች ይፈልጋሉ። Of course center back ላይ በተደጋጋሚ እኔም ጠቅሼዋለሁ። Plus ደግሞ የ10 ቁጥር ቦታ አሁን ኮል ፓልመር ከተጎዳ በኋላ የእሱን የ creativity ኃላፊነት ለመወጣት እየሞከረ ያለው ጆዋ ፔድሮ ነው። ጆዋ ፔድሮ አስደናቂ ጊዜ እያሳለፈ ነው ከቼልሲ ጋር። እንግዲህ ወደ አምስት የግብ ተሳትፎ አድርጓል ባለፉት ጨዋታዎች ላይ ማለት ነው። አምስት ግቦችን አስቆጥሮ ሁለት assist ማድረግ ችሏል ማለት ነው። የአስደናቂ ቁጥር ነው እያስመዘገበ የሚገኘው። ባለፈው ዌስትሃም ጨዋታ ላይ ግብ ማስቆጠሩ የሚታወስ ነው። ግብ ከማስቆጠሩም ባለፈ assist ማድረጉ የሚታወስ ነው እና በጣም አስደናቂ አገልግሎት እየሰጠ ነው። ነገር ግን በቂ የሆነ backup ያን creativity share ሊያደርግ የሚችል፣ burden ኑን ሊጋራ የሚችል ተጫዋች የለም። ጃቪ ሲመንስ ይመጣል ተብሎ ሲታሰብ ነበር፣ ያ አልሆነም። እንግዲህ ቡዋኖቴ የአርጀንቲናዊ ማለት ነው በውሰት ከብራይተን እያመጡት ነው። ይሄ ትንሽ አስገራሚ የሆነ ውሳኔ ይመስለኛል ማለት ነው። ምክንያቱም ምንም አይነት option ለመግዛትም እንደ mandatory ም እንደ option የተቀመጠ ነገር የለም። የፕሪሚየር ሊግ ጨዋታ እንዲያደርግም ብራይተኖች demand ያደርጋሉም ተብሎ ተጠቅሷል። ተጫዋቹ በሌስተር በውሰት ነበር ያሳለፈው ባለፈው season። እዚህ በተገቢ ሁኔታ ያን ቦታ ይሸፍናል ብሎ መናገር አስቸጋሪ ነው። ያ የ creativity ቦታ አሁንም ክፍት ነው ብሎ መናገር ይቻላል። በተለይ ደግሞ አሁን ፓልመር ይሄ እንግዲህ የብሽሽት ጉዳቱ international break በኋላ ሊመለስ የሚችልበት እድል ሊኖር ይችላል። ነገር ግን ይሄ ጫና እስከ መቼ እንደሚዘልቅ፣ ይሄ ጉዳት ከመቼ እስከሚዘልቅ እርግጠኛ መሆን አይቻልም። ሊያም ዴላፕ እስከ 8 ሳምንት በጡንቻ መሳሳብ ምክንያት ሊርቅ ይችላል ተብሏል። እንደዚህ አይነት ጉዳቶች የማጋጠም እድል ሊኖራቸው ይችላል። በጨዋታው ላይም ጆዋ ፔድሮ ጉዳት አይነት ያጋጠመው ይመስልም ነበር። በእነዚህ አይነት ሁኔታ ውስጥ በቂ የሆኑ backup ኦች መኖራቸው በጣም አስፈላጊ ይመስለኛል ማለት ነው። የኒኮላ ጃክሰን መጀመሪያ በደንብ ሊታሰብበት የሚገባ ጉዳይ ነበረ ብዬ አስባለሁ። Of course አሌሃንድሮ ጋርናቾ ወደ ቼልሲ መዘዋወሩ ያው እርግጥ ሆኖ ያው ስታምፎርድ ብሪጅ ላይ በትናንትና ጨዋታም ተመልክተነዋል ማለት ነው። ያ በጣም ጥሩ ፊርማ ነው በግሌ ብዬ አስባለሁ። አሌሃንድሮ ጋርናቾ ለቼልሲ ምን አይነት አገልግሎት ሊሰጥ ይችላል የሚል ቪዲዮ የሰራሁት አለ። እሱን ሄዳችሁ ብትመለከቱ በጣም ደስ ይለኛል። በጣም ጥሩ ፊርማ ነው ብዬ አስባለሁ። እንደምንመለከተው ደግሞ ጊተንስ ዝግጁ እንዳልሆነ የምናየው እንግዲህ በጨዋታዎች ላይ ትክክለኛ ተፈጥሯዊ invert ያደረገ ቀኝ እግር ተጫዋች በግራ በኩል የሚጫወተው አሁን ቡድኑ ያለው ከጋርናቾ በፊት በዋናነት ጊተንስ ነው። ያው ታሪክ ጆርጅ እዛ ላይ መጫወት ይችላል፣ ግን ተጫዋቹ ከክለቡ እንዲለቅ እየተሞከረ ነበር። እንግዲህ እንደ ሮማ ያሉ እንደ ፉልሃምም ያሉ ክለቦች ታሪክ ጆርጅ ለማስፈረም ሙከራ እያደረጉ ነው። So ጊተንስ እዛ ቦታ ላይ መጫወት እየቻለ ነገር ግን ያ እድል እየተሰጠው አይደለም። ገና fit አለመሆኑ ይመስለኛል፣ በደንብ rhythm ውስጥ እየገባ አለመሆኑ ማለት ነው። በዛ ምክንያት ፔድሮ ኔቶ በዛ በኩል ሆኖ በግራ መስመር አጥቂ ቦታ ላይ ሆኖ ወደ ቀኝ በኩል ደግሞ ስቴቫ ዊሊያን ነው የተመለከተው ማለት። ስቴቫ ዊሊያን እንደ ታዳጊነቱ የመጀመሪያ አውሮፓ experience እንደመሆኑ በጣም ጥሩ ነው perform እያደረገ ያለው። ጥሩ dribbler መሆኑ በደንብ እያሳየ ነው። እድሎችን የበለጠ መፍጠር የሚችል አይነት ተጫዋች መሆኑ እያሳየ ነው። ብራዚል እያለ ፓልሜራስም እያለ አንዳንድ ውሳኔዎቹ ናቸው ፈጥኖ ኳሶችን የሚመታው የተሻለ እድል እያለ ማለት ነው። ያው ታዳጊዎች ላይ በብዛት የሚስተዋሉ አይነት ችግር ማለት ነው። እንደዚህ አይነት ነገር በተወሰነ መልክ ተመልክተንበታል። ይሄ በጊዜ ሂደት መሻሻል የሚችል ይመስለኛል። በትናንትናውም የተሻለ ግብ የማስቆጠር እድል የነበሩ ተጫዋቾች እያሉ እሱ ሙከራ አድርጎ እንግዲህ ኳሱ በቀላሉ በሌኖ ሊያዝ ችሏል ማለት ነው። ነገር ግን እንዳጀማመሩ በጣም ጥሩ ነው ማለት ይቻላል። በዌስትሃም ጨዋታ man of the match እንደነበር የምናስታውሰው ነው። ከጨዋታው angle አንጻር ደግሞ ከተመለከትን ማለት ነው በመጀመሪያው አጋማሽ ፉልሃሞች እንዴት ጥሩ ሆኑ የሚለውን ለመጥቀስ ማለት ነው። እንግዲህ ፉልሃም ኳስ ለመመስረት በሚሞክሩበት አጋጣሚ 4-2-4 አይነት ቅርጽ ነበረ የነበራቸው ማለት ነው። ሁለቱ center back ኦች አንደርሰን እና ባሴ ይኖራሉ። በቀኝ በኩል ቴቴ ያለ፣ በግራ በኩል ሴሴኞን አለ። ስለዚህ እነዚህ አራቱ ይሆናሉ። ከእነሱ ፊት ሁለቱ pivot ኦች ማለት ነው ሉኪች እና በርግ ይኖራሉ፣ ሳንደር በርግ።
ከእነሱ ፊት ደግሞ እንግዲህ ካስታኛ ወደፊት በደንብ ጠጋ ብሎ በቀኝ በኩል እናገኘዋለን። በግራ በኩል ደግሞ ወደ ግራ አብዛኛው ግራ በጣም wide ሆኖ አይደለም፣ የግራ half space አካባቢ ነው። በተወሰነ መልክ ግራ half space መስመሩ አካባቢ ማለት እንችላለን። Exactly የግራ half space ባይሆንም ወደዛ አካባቢ የምናገኘው ኢዮቢን ነው። መሀል ላይ ሁለቱ ደግሞ ሙኒዝ እና ኪንግ ናቸው። ሙኒዝ እና ኪንግ በጣም narrow ሆኖ ነው የምንመለከታቸው። በዛ ምክንያት በአብዛኛው በተለይ ደግሞ የመጀመሪያው አጋማሽ ላይ second ball ኪንግ እንዲያገኝ እድሎችን በጣም ሲፈጠሩ ነበረ። በዚህን ጊዜ ቼልሲ እንግዲህ ቅርጹ more ወደ center back ኦች ወደ መሀል ሜዳ አስጠግቶ ማለት ነው 4-1-4-1 አይነት የሚመስል ቅርጽ ነው የተመለከትንበት ማለት ነው። እንግዲህ ሊያም ዴላፕ እያለ ሊያም ዴላፕ፣ ከሱ በኋላ ደግሞ ቴሪክ ጆርጅ ፊት ለፊት ያለው አንድ ይሆናል። ከሱ በቅርበት ከሱ ጀርባ ነገር ግን ያን ያህል በጣም በርቀት ባልሆነ ሁኔታ ማለት ነው ኔቶ እና ስቴቫኦ አሉ። መሀል ላይ ደግሞ ፔድሮ እና ኤንዞ ፈርናንዴዝ አሉ ማለት ነው። ኤንዞ ፈርናንዴዝ more advanced position ላይ ነው የተመለከትነው ማለት ነው። በግራ በኩል የበለጠ half space ኡ አካባቢ more advanced ቦታ ላይ፣ ከነሱ ጀርባ ካይሴዶ አንድ ብቻውን አለ። ከሱ ጀርባ ደግሞ more of እንደ ኩኩሬያ፣ ቶሲን፣ ቻሎባ እና ጉስቶ አራቱ አሉ ማለት ነው። እንደዚህ አይነት ቅርጽ ነበረው። አንደኛው አስቸጋሪ የነበረው ካይሴዶ ብቻውን በመሆኑ ምክንያት እነዚህ የሙኒዝ አብዛኛው first ball ኦችን እያሸነፈ ስለነበር በአብዛኛው አጋጣሚዎች second ball ደግሞ ጆሹዋ ኪንግ እያገኘ ነበር። እነዛ አደገኛ ቦታዎች ላይ መስመሮች መሀል ላይ በደንብ ኳሶችን እያገኘ ነበር ጆሹዋ ኪንግ። አደገኛ ሲሆን ነበር ቡድኑ አንዱ። ሁለተኛ ደግሞ ኪንግ እዛ ቦታ stationary አልነበረም። ከኪንግ ጋር ኢዮቢ ቦታ በጣም ይቀያየሩ ነበር። ይሄ ደግሞ more press ለማድረግ አስቸጋሪ አድርጎታል። ጉስቶ በአንዳንድ አጋጣሚዎች ኢዮቢን one to one press ለማድረግ እየሞከረ ስንመለከተው ነበር። በጥልቀት ኢዮቢ ሲገባም ተከትሎት እየገባ ያን pressing ሲሞክር ነበር። በዚህ አጋጣሚ ደግሞ በቀኝ መስመር በጉስቶ በኩል የሚፈጠር ሰፊ space ነበር። የአብዛኛው የፉልሃም ማጥቃት ግራ በኩል በብዛት ስንመለከት የነበረው በዛ በኩል ነበር። የበለጠ ደግሞ ሌኖ ሴሲኞን ቀጥታ ማግኘት የሚችልበት እድል ቢፈጠር ኖሮ የግራ መስመር ላይ የበለጠ space ስለነበር ማጥቃታቸው በጣም አደገኛ ይሆን ነበር ፉልሃሞች ማለት ነው። በእንደዚህ አይነት በ transition ማለት ነው ቼልሲ ኳስ ቁጥጥሩ የተሻለ ቢሆንም ያን ያህል relevance አልነበረውም ኳስ ቁጥጥሩ ማለት ነው። Transition ኦቹ የፉልሃም አደገኛ ነበሩ፣ እጅጉን በጣም አደገኛ ነበረ ማለት ነው። ኢዮቢ በፊት ላይ እንግዲህ ደንበኛ መስመር አጥቂ ሆኖ ነው የምናውቀው አርሰናልም እያለ፣ በኋላ ላይ የበለጠ የ box to box አይነት ባህሪ more of የ playmaking ችሎታም እየተመለከትንበት ያለ ተጫዋች ነው። በተለይ ለ national team ናይጄሪያ ብሔራዊ ቡድን የነበረው በጊዜ የነበረው አሰልጣኝ ነው። I think ኤቨርተን ከገባ በኋላ ይመስለኛል ኢዮቢ more central ተጫዋቹን ሲያጫውተው የነበረው። በኋላ ላይ ደግሞ ፍራንክ ላምፓርድ በተመሳሳይ የ8 ቁጥር ሚና አይነት ባህሪ ሰጥቶት ማለት ነው። ሳጥን ሳጥን አይነት ተጫዋች አስደናቂ performance ያሳይ ነበር centrally። አሁን ፉልሃምን በተመሳሳይ ሁኔታ እየተመለከትንበት ነው። ከኳስ ውጭ አስደናቂ ታታሪ ነው። ከኳስ ጋር በጣም ጥሩ ሆኖ እየተመለከትነው ነው። የጆሽ ኪንግ እና ሙኒዝ የነበረው ጥሩ በቅርበት ማለት ነው፣ በቅርበት የነበረው ቼልሲን በጣም ሲረብሽ ነበረ ማለት ነው። ኳሶችን በአደገኛ ቦታዎች ላይ እንዲያገኙ፣ ከጀርባ space ኦችን በደንብ እንዲያጠቁ በጣም አስችሏቸው ነበረ ማለት ነው። በተለይ ይሄ በመጀመሪያው አጋማሽ በተደጋጋሚ ያስተዋልነው ነው። ሁለተኛው አጋማሽ ይሄ ነገር ቀዝቅዞ ነው የተመለከተው በፉልሃም side። ይሄ የሆነበት ምክንያት ደግሞ አንድ ትልቅ ውሳኔ ኤንዞ ማሬስካ ያደረገው ኤንዞ ፈርናንዴዝ ቀድሜ እንደጠቀስኩት የበለጠ ወደፊት ጠጋ ብሎ ከፔድሮ ጎን ሆኖ ነበር ስንመለከተው የነበረው ከኳስ ውጭ ፉልሃሞች ሲይዙ ማለት ነው። ኤንዞ ፈርናንዴዝን በጥልቀት ወደኋላ drop እንዲያደርግ አድርጎ ወደ ካይሴዶ ጋር ማለት ነው የበለጠ tempo ን ለማቀዝቀዝ ተጠቅመውበታል ማለት ነው። ይህም በደንብ ተመልክተናል። በጨዋታው second half ላይ የበለጠ የነበረው tempo ቀዝቀዝ ብሎ የተመለከትን ይመስለኛል። ይህ ትልቅ ውሳኔ ነበር። የኤንዞ ፈርናንዴዝ ሚና ብዙ አከራካሪ ይመስለኛል። Of course ግቦች ላይ በደንብ እየተሳተፈ ነው። በ2025 የኤንዞ ፈርናንዴዝን ያህል ግቦችን ያስቆጠረ ተጫዋች የለም ማለት ነው። የግብ አጠቃላይም ተሳትፎ ያደረገ ተጫዋችም የለም። ቼልሲ እንግዲህ በ2025 ምንም አይነት ሽንፈት በስታምፎርድ ብሪጅ ላይ አላስተናገደም ማለት ነው። በፕሪሚየር ሊጉ ምንም አይነት ሽንፈት አላስተናገደም። ግቦችንም ለማግኘቱም ለ assist ኡም ትልቁን አስተዋጽኦ ሲያደርግ ነበር ኤንዞ ፈርናንዴዝ። ከቆመ ኳስ የትናንቷን የተቆጠረ የቆመ ኳስ ነው፣ በግንባር የተገጨ ኳስ ማለት ነው። ኤንዞ ፈርናንዴዝ ነው ማዕዘን ምቱን ያነሳው። ፔናልቲ ደግሞ እሱ አስቆጥሯል ማለት ነው። በደንብ እንግዲህ box ሰብሮ እየገባ የዘገዩ ሩጫዎችን እያደረገ ግቦችን እያስቆጠረ ነው። ይህ በጣም ነው በዌስትሃሙም ጨዋታ የምናስታውሰው ነው። በተመሳሳይ ሁኔታ እንደዚህ ዘግይቶ በመግባት ነው እንግዲህ ከኤስቴቫኦ የተሰጠውን ኳስ የማስቆጠር የቻለው። ወደፊት ሲሄድ የሆነ ውጤታማ ሆኗል። End product ኡ ጥሩ ሆኗል። More fruitful ሆኗል ማለት ነው። ነገር ግን እኔ የምረዳው ኤንዞ ፈርናንዴዝ የበለጠ ከኋላ ጨዋታን dictate ለማድረግ ሲሞክር ነው ማለት ነው። More of ከዚህ በፊትም ጠቅሻለሁ፣ ሪያል ማድሪድ ቶኒ ክሩስን ካጣ በኋላ maybe የቶኒ ክሩስን አይነት ሚና ሊጫወትለት የሚችል ከጥልቅ ጥሩ ጥሩ pass ኦችን ሊሰጥ የሚችል አይነት ተጫዋች፣ ጥሩ passing range ያለው አይነት ተጫዋች ነው ብዬ አስባለሁ ኤንዞ ፈርናንዴዝ ማለት ነው። ትናንት አንዳንድ pass ኦቹም ጥሩ አልነበሩ፣ ነገር ግን overall ጥሩ passing range ያለው አይነት ተጫዋች ነው። እንደዚህ የጥልቅ አማካይ አይነት ባህሪ ያለው ነው። Of course መከላከል ላይ ድክመት ይታይበታል። ያኛውን compensate ማድረግ ያስፈልጋል። ቶኒ ክሮስ በዙሪያው በጣም ፈጣን ታታሪ አይነት ተጫዋቾች በመኖራቸው ይሄን defensive ሊኖር የሚችለውን ክፍተት በደንብ cover አድርገውለታል። እንደዚህ አይነት ባህሪ መፍጠር ከተቻለ ኤንዞ ፈርናንዴዝን ከጥልቀት ኳሱ በተለይ ቡድኑ ከኋላ መስርቶ ለመውጣት በሚሞክርበት ጊዜ ማለት ነው ትልቅ አስተዋጽኦ ማሳረፍ ይችላል ብዬ አስባለሁ ማለት ነው። በተለይ ቼልሲ አሁን ደንበኛ እንደ ኮልዊል አይነት አስደናቂ የሆነ line breaking pass ኦችን ሊሰጥ የሚችል center back ስለሌለው በኮልዊል ደረጃ of course ቶሲን ያን ለማድረግ እየሞከረ ነው። ይበልጥ ግን ያው በኮልዊል ደረጃ አይደለም ያ የ passing ብቃቱ ማለት ነው የቶሲን ማለት ነው። Of course ቻሎባም ጥሩ defensively ጥሩ contribute እያደረገ ነው። ነገር ግን እንደዚህ አይነት አጋጣሚዎች በሚኖሩ ጊዜ፣ ቡድኑ ከኋላ መስርቶ ለመውጣት በሚቸገርበት ጊዜ እንደ ኤንዞ ፈርናንዴዝ አይነት ተጫዋችን more drop አድርጎ ኳስ በካይሴዶ ስር እንዲያልፍ ከማድረግ ይልቅ፣ ካይሴዶ ሌሎች defensively የሚሰጣቸው አስደናቂ አስተዋጽኦች አሉ። Interception ኑ፣ blocking ኡ፣ tackle ኦች፣ ሁሉ ነገር ታታሪነቱ በጣም አስደናቂ ነው። ነገር ግን ቡድኑ ከኋላ መስርቶ ለመውጣት በሚሞክርበት ጊዜ በተሻለ ኳሱ ወደፊት progress እንዲያደርግ የሚያስችል አይነት ተጫዋች ነው ኤንዞ ፈርናንዴስ። እሱን ተጠቅሞ ኳሱ ከኋላ ተመስርቶ እንዲሄድ ለማድረግ መሞከር አንደኛው option የሚሆንበት እድል ይኖራል ማለት ነው። ብቻ second half ግን ኤንዞ ፈርናንዴዝ ወደኋላ drop እንዲያደርግ ማድረጉ ኤንዞ ማሬስካ I think ጨዋታው የበለጠ more controlled እንዲሆን second half ላይ እድል ሰጥቷል ማለት ነው። እንዴት ነው እናንተ ጨዋታው እንዴት አገኛችሁት? የፉልሃምና የቼልሲ እስኪ አስተያየታችሁን በ comment መስጫ ላይ ያስቀምጡልኝ። ስለ ግቡ ምን የተሰማችሁን ማለት ነው። ግቡ የተሻረው የፉልሃም ማለት ነው ተገቢ ነው ተገቢ አይደለም? ቼልሲ ያገኘው ፍጹም ቅጣት ምትስ ተመሳሳይ ምን ታስባላችሁ? ሀሳባችሁን በ comment መስጫ ላይ ያስቀምጡልኝ። ስለምታድምጡኝ በጣም አመሰግናለሁ። Like፣ share ን subscribe እያደረጋችሁ መልካም ጊዜ።